የትምህርት ጥራትን ለማስጠበቅ ከሚያስችሉ መሰረታዊ ስራዎች መካከል የቅድመ አንደኛ ደረጃ ትምህርት ቤቶች ተደራሽነት ዋነኛው ነው። የቅድመ አንደኛ ደረጃ ትምህርት ቤቶች ተደራሽነት ኢትዮጵያ ማምጣት ለምትፈልገው የትምህርት ጥራት ዋና መሰረት በመሆኑ ባለፉት ጥቂት ዓመታት ትኩረት ተሰጥቶት እየተሰራበት ይገኛል። በዘርፉ ላይ በክልሎች በንቅናቄ ደረጃ እየተሰራ የሚገኘው ተግባርም ለውጥ እያመጣ ነው። በ2017 ዓ.ም የትምህርት ዘመን ማህበረሰቡን አሳታፊ በማድረግ በተሰራ ስራም በርካታ የቅድመ አንደኛ ደረጃ ትምህርት ቤቶችን ተደራሽ ማድረግ ተችሏል።
ትምህርት ቤቶችን መገንባት፣ ማስፋፋት፣ እዛ ላይ ሁሉም አካላቶች በየደረጃው ያሉ አመራሮች በዚህ ጉዳይ ላይ ትኩረት ሰጥቶ እንዲሰሩ ነው የተደረገው። በአሁኑ ሰዓት እንደ ኦሮሚያ ክልል ትምህርት ቢሮ 17,400 ትምህርት ቤቶች ተገንብተዋል። ይሄንንም የገነባ ነው በመንግስት ባጀት ሳይሆን በህዝብ ተሳትፎ ነው።
በመንግስት ብቻ የሚቻል ስለማይሆን ሁሉንም የማሳተፍ ስራ፣ መላው ማህበረሰብ የማነቃነቅ ስራ ነው የሰራ ነውና በዚህ እንግዲህ በርካታ ትምህርት ቤቶች ተገንብተዋል። ባለሀብቶች ተሳትፎ አድርገዋል። የመንግስት ሰራተኞች ተሳትፎ አድርገዋል። መንግስት የማስተባበሩን ሚናና በባለሀብቱ ያልተሸፈኑ ቦታዎች ላይ የራሱንን በጀት መድቦ የመስራት ስራዎች ናቸው የተሰሩት።
በሁሉም አንደኛ ደረጃ የሆኑ ትምህርት ቤቶች ውስጥ፣ ሁሉም ትምህርት ቤቶች ውስጥ ቅድመ አንደኛ ትምህርት ቤቶች አሉ ማለት ነው። ነገር ግን አሁን ከፓኬጅ አንጻር ተያይዞ ሙሉ ለማድረግ አሁን እየጀመርናቸው ያሉ ሁኔታዎች አሉ። በአጠቃላይ በእያንዳንዱ ወረዳ ውስጥ ይሄን የማከናወን ስራዎች እየሰራን ያለ ነው ማለት ነው። በአጠቃላይ እንደ ክልላችን ዘንድሮ ወደ 17 ሺህ የሚጠጉ ቅድመ መደበኛ ተማሪዎችን ወደ ትምህርት ቤት እንዲገቡ የማድረግ ስራዎችን ሰርተናል።
የበቁ መምህራን መኖር በእውቀት የተቃኘ ትውልድን ለማፍራት ወሳኝ ነው። በዚህም የቅድመ አንደኛ ደረጃ ትምህርት ቤት የሚያስተምሩ በቂና ብቁ መምህራንን ለማፍራት የአቅም ግንባታ ተሰርቷል።
በእነዚህ ትምህርት ቤቶች የሚያስተምሩ መምህራን ያስፈልጋሉ። ለደረጃው የሰለጠኑ መምህራን መኖር ይኖርባቸዋል። በእጃችን ያሉ መምህራንን ይዘን ስራውን ጀመርን። በሌላ በኩል ደግሞ በኮሌጃችን ውስጥ አስገብተን የተጓደሉ መምህራንን እንዲሟሉና ወደፊትም ቁጥራቸው ሰፍቶ ወደ ሁሉም ትምህርት ቤቶች የሰለጠኑ መምህራን ብቻ የሚያስተምሩበትን ሁኔታ ፈጠርን።
በቂ የሆነ ባጀት ነው የመደበልን። መጽሐፍ ማሳተም፣ መምህራንን በመቅጠር በማሰልጠን ላይ በጀት ተያዘልን። እኛ በህዝብ ተሳትፎ የሰራ ነው facility ዎቹን ማሟላት፣ ትምህርት ቤቶችን መገንባት ላይ ነበር ያተኮርነው። ከዛ ተነሳ ደግሞ መምህራንን ስልጠና እንዲወስዱ አደረግን። ተማሪዎቻችን ትምህርት ቤት መጥተው ምን ምን ላይ አተኩረን ማሰልጠን ማስተማር እንዳለብን ግንዛቤ ከያዝን በኋላ ወደ ስራ ተገባና ትልቅ ለውጥ ተመዝግቧል። በአሁኑ ሰዓት
በክልሎች የተሰራው ትምህርት ቤቶችን ተደራሽ የማድረግ ስራ ማህበረሰቡ ልጆቹን በአቅራቢያው በቀላሉ ትምህርት ቤት እንዲያስገባ አስችሏል። በርካታ ተማሪዎችም በትምህርት ገበታቸው እንዲገኙ አድርጓል።
ማስላት ስራዎችን፣ የማንበብ ስራዎችን ካነበበ ካሰላ ነገ ደግሞ ሌሎችን ከፍ ያለ ደረጃ ላይ ደርሶ ሌሎችን መስራት የሚችልበት ሁኔታዎች ላሉና አሁን በተለይ እንደኛ ክልል በቅድመ መደበኛ ላይ በመስራታችን የንባብ ክህሎታቸውን ተማሪዎች እንዲያሰፉ አድርገናል ማለት ነው። ሶስተኛ ክፍል ላይ፣ አራተኛ ክፍል ላይ ደርሰዋል አሁን። ስለዚህ እነዚህ ተማሪዎች አሁን የንባብ ክህሎታቸው በጣም ከፍ ያለ፣ የማስላት ስሌታቸው ከፍ ያለ ሁኔታ ላይ ክህሎታቸውን የማሳደግ ስራዎች ተሰርተዋል ማለት እንችላለን።
2017 ላይ ያሉን ተማሪዎች 2,033,690 ተማሪዎች ነው ያለን። 690 ተማሪዎች፣ እነዚህ ተማሪዎች የዘንድሮን ትምህርት ጨርሰዋል ማለት ነው። በአሁኑ ሰዓት የ6 ዓመት ተማሪ A ጻፊ ብትያት ትጽፋለች። በኦሮምኛ ነው እንግዲህ የምትጽፈው። አ እንላለን፣ አን ትጽፋለች፣ BC ትጽፋለች፣ ቁጥር ትጽፋለች፣ መደመር መቀነስ፣ በቃ ብዙ ነገር ለውጥ አለ።
በቅድመ አንደኛ የተሳተፉ ያሉ ተማሪዎቻችን ከ200 ሺህ በላይ ናቸው በክልሉ እየተሳተፉ ያሉት። የመንግስት ትምህርት ቤቶች ስለሆኑ ምንም ሳይከፍሉ የሚያስተምሩበትን እድል በማግኘታቸው ያው ለወላጆች ትልቅ እፎይታ ነው።
በሚቀጥለው የትምህርት ዘመን የተገኙ ውጤቶችን በማስቀጠል ያሉ ክፍተቶችን በመሙላት የቅድመ አንደኛ ደረጃ ትምህርትን በሚፈለገው ልክ እንዲጠናከር ክልሎች እየሰሩ ነው።